በሰው ቀዳዳ ከማጮለቅ ይሰውርህ። ሰላምና አደል? እሰይ ያደለው ብቻ ነው ለዚህ የሚበቃውና ከልብህ ከሆነ እንኳንም ሰላም ሆንክልኝ። እኔም እማማ ድባቤ ሳላስበው ጉድ አድርገውኝ ከመገረሜ ብዛት ቃልም ሐሳብም ውንግርግር ብሎብኝ ከርሜልሃለሁ። ሆ የእኔ ሐሳብና ጉዳይ ያቺ እንደ ክረምት ፀሐይ ብልጭ ብላ በጠፋች ልጅ ላይ ይንከራተታል እንጂ ይሄ ይሆናል ብዬማ መች ጠብቄልህ። ከባድ ነው ወዳጄ። ምነው ምን ገጥሞህ ካልከኝ እንደ ልማድህ ወደ እሁድ ሳይሆን ወደ ረቡዕ ብንሄድ ምን ይልሃል? ረቡዕ ወደ ቤት ስገባ 2 ሰዓት ተኩል አያልፍም ብለህ ብቻ መሽቷል። ገና የግቢውን በር ሳልከፍት የግቢያችን የዕጣንና ቡና ጠረን ቀድሞ ባፍንጫዬ ገብቶ የተለየ ነገር እንዳለ እንድጠረጥር አደረገኝ። በሩን ሁሌም አምሽቼ ስመጣ እማማ ድባቤን እንዳረብሻቸው በጥንቃቄ ቀስ አድርጌ ከምከፍተው በላይ በጥፉ ተጠንቅቄ ስከፍተው እማማ ድባቤ ከአድባሯ ዛፍ ስር ቡና አስፈልተው ተቀምጠዋል። ጠላትህ ክው ይበል እንደ ሎጥ ሚስት የጨው አምድ ሆኜ ልቀር ምንም ያህል አልቀረኝ። ለምን እንዳትለኝ ልደታ ከመቼው መጣች ብዬ ነዋ። ተሳከረብኝ እኮ አይገልጸውም። በዚህ ዘመን የወር ደመወዝተኛ ቀርቶ ማንም ቢሆን በኑሮ ጢብ ጢብ እየተላጋ ቀልብ የለሽ ሆኗልና እንዳትፈርድብኝ። ቀን ቆጣሪ የወር ደመወዝተኛ መሆኔንም ሳትረሳ እናልህ። እማማ ድባቤ ከራሷ ከአድባሯ ላይ የቆረጡትን ቅጠል እንደ ጭራ እያወናጨፉ አንጓችን ፊት ለፊታቸው ከነረከቦቱ አስቀምጠው ቡናቸውን ያንቃርራሉ። በደመ ነፍሴ ቀኑን ሳሰላው 18 ነው። በ18 ደግሞ ምን አለ? እንደ ናዳ አንዱ ሳያርፍ አንዱን ተከትሎ ከሚወናጨፈው ሐሳቤ የነቃሁት
በአንድ ፊቱ ብታድር አይሻልም ኖሯል
በሚለው የእማማ ድባቤ ድምፅ ነበር። እንደምንም ራሴን ሰብሰብ አድርጌና ተረጋግቼ ሰዓቱን ከስልኬ ላይ እያየሁ አመሸው እንደ እማማ ድባቤ፣ ገና 2 ሰዓት ከ45 እኮ ነው።
እሱ ገና የሚሆነው ታዲያ ለአንተ እንጂ እንደ ዶሮ በጊዜ ስፍራ ሌት ለምትነቃው ድባቤ ነው እንዴ? ለማንኛውም ና ተጠጋ ተቀላቀለን እንጂ ምን በሩቅ ትተኩሳለህ?
እንዴ እመጣለሁ እንጂ እርስዎ ውጭ ሆነው በዚሁ አልገባ።
ልግባስ ብትል ማን ያስገባ ብለህ ድባቤ ሞታለቻ። የሆነ ሆኖ ምን ሆነ? ምን ገጥሞህ ነው በሮቡ ቀን አለወትሮህ አርብና ቅዳሜ እንኳን አስለምደኸኛል። በሰላም ነው?
ሰላምስ ሰላም ነኝ። እንደው አንዳንድ ቀን አለ እንጂ።
የምን ቀን ምን ገጥሞህ?
እብድ የሆነ ቀን አለ አይደል? አደናቃፊ።
ምን ሆነ? ምን ገጥሞህ? ከሰው ተጋጨህ እንዴ?
ኧረ እኔ ምን ከሰው እጋጫለሁ? የሆኑ ሰዎች ተጣልተው የተፈጠረው ግርግር እማማ ድባቤ የሶማሌና የኢትዮጵያ ጦርነት የተነሳ ነበር የሚመስለው።
በምን የተነሳ በምን ምክንያት?
ኧረ እኔ እንጃ፣ እኔ ምኑን አውቄ ብለው ብቻ ሰው ሁሉ ከቦ ጉድ ጉድ ሲል እኔም ሳላውቀው አብሬ ጉድ ስል አንድ ላልጠቀም ጊዜን አስበላሁ።
እና ታዲያ እንዲህ ከሆነማ እብዱ አንተ እንጂ ቀኑ ምን አደረገ?
እንጃልኝ።
እዚህ ሀገር እኮ ታሞ ከሚሞተው በላይ በአገባው እየገባ የሚሞተው ነው የሚበዛው። ልጄ ምን አገኝ ምን አተርፍ ብለህ ነው በአገባ ያልከው?
ኧረ እኔ እንጃ እማማ ድባቤ፣ አንዳንዱን ነገር ጥቅሙም ይሁን ጉዳቱ እኮ የሚታወቀው ካለፈ በኋላ ነው። ደግሞ እኔ ብቻ መሰልኮ አሸን ህዝብ እኮ ነው።
እንደው አገሬ በአገባው እየገባ መታመሱን የሚያቆመው መቼ ይሆን ልጄ? ክፉ አመል ደግሞ ያንተ ይባስ። ይሄ ወሬ ሱስም አንድ ቀን ጉድ ያደርጋል። ምን ይሁነኝ ምን አገኝ ብለህ ነው 15ኛ መሆን አምሮህ?
የምን 15ኛ?
ከ14ኛ ቀጥሎ ያለው ቁጥር።
እንዴ እማማ ድባቤ፣
ምነው ምን ላድርግህ?
ሌላ ቦታ ሄዱ እኮ።
ማ እኔ ድባቤ እንዳንተ ወራጅ እንዳሻው የሚነዳ አይመሰልኩ? አይቶ ነው መዝኖ ነው መውረድ ይቸግር የለም ወይ ሬሳ መራመድ አለ።
ይሄም ከጀመርነው ጋር አይገናኝም እማማ ድባቤ።
ጫፉን ከለቀቀው የ14ተኛውን ታሪክ ካላወቅከው 15ኛው እንዴት ይገባሃል? ይሄ ቢገባህማ አያገባ ልትገባ ሰልፍ ውስጥ ባልተገኘ።
የምኑ ሰልፍ?
ያ ቁጥሩ ነዋ። ምን ይላል ይሄ? አሁን ባጭሩ የ14ተኛውን ታሪክ ታውቀዋለህ አታውቀውም?
አይ አላውቀውም።
እንዲያ በላ። እሱማ አንድ ሰፈር ነው አሉ። አንድ ግቢ ውስጥ ጎረምሶች ልጆች ተሰብስበው አለማቋረጥ 13 13 13 13 ሲሉ እንዳንተ ያለ አልፎ ሂያጅ ጆሮው ውስጥ ጥልቅ ይላል። ሰውየውልህ ታዲያ ወደ ዕለት ኑሮው ወደ ራሱ እንደመሄድ የምን 13 ነው ብሎ ቆም ብሎ ሲያዳምጥ ልጆቹ በህብረት 13 13 13 13 እያሉ ሲደጋግሙ የአንተ ብጤ ኖሮ የወሬ ሱሱ ጧር ጎል ያፈነዳው ሲደርስ ይህንንም ሳላረጋግጥ ይልልህና ሲመለከት በግቢው በር ላይ አንድ ሽንቁር ያህል ሊያጣራ እኮ ነው። ቆይ ይልልህና 13 የሚሉትን ለማየት 13 የሚሉበትን ምክንያት ለማየት በዛ ቀዳዳ ሲያጨነኩር ልጆቹ በደስታ 14 14 14 14 እያሉ ፈነደቁላ።
ይቅርታ እማማ ድባቤ፣ በፍጹም አልገባኝም።
አይ አንተ ልጅ እንደው ምን ይሻላል ልጄ?
ምን አጠፋው? በእውነት ስላልገባኝ እኮ ነው።
ካልገባህማ እንግዲህ ምን አደርጋለሁ? እዚያው ሂድና በቀዳዳው ተመልከት። 15ኛ ያደርጉልሃል። ያኔ ይገባሃል። አንተ ልጅ አንተ ልጅ አንተ ልጅ።
አይኑን አጠፉት እንዴ እማማ ድባቤ?
እንዴት አደርክ ጅል? አንተ ምን አለብህ? አያገባ እያዋልክና እያመሸህ ቀንህን አስጨርሰህ ሌትህንም አስበላ እንጂ።
አይ የእውነት ሰዓቱ ግን እኮ ገና ነው፣ ጊዜ ነው እማማ ድባቤ፣ ገና 3 ሰዓት ሳይሞላ።
ልክ ነው፣ እውነት ብለሃል። 3 ሰዓት ጊዜ የሚሆነው ለሐሳብ የለሽ እንጂ ሐሳብ ለተሸከመማ ሲያነሳ ሲጥል ሰዓቱ መችፈቅ ይልለትና እንዲህ እንደኔ ደጅ ደጅ እያየ ዓይኑ ይንከራተታል እንጂ። ሐሳብ የለሽ ሐሳብ የለሽ እኔ ስመጣ ትሸሻለሽ አለ ዘፋኝ። ዘፈንን ማድሮ ዘፋኝ ይዝፈናት።
ቆይ ምን ነው ፈልገው ይኖራል እንዴ እማማ ድባቤ? ምን ነው ዞሩ ዙሪያውን?
እና ስታስበው አንተም ባልፈልግ የሰሞኑ ዝናብና ፀሐይ አፋፍቷቸው አላምጬ ካልዋጥኩሽ የሚሉ ቢምቢዎች መጫወቻ ሆን ነበር።
እኔም እኮ የግቢውን በር ከፍቼ ብቅ ስል ደንግጫለሁ እማማ ድባቤ።
ምን አስደነገጠ? ምን ይሁነኝ ብለህ?
ልደታ ቤት ቀደመችኝ ብዬ።
ዶሮ ብታልም ጥሬዋን አለች ናፈኩ። ገና በግማሹ ደሞዝ ልትበላ ሱሚ ናት፣ አይገኝም።
አሁንማ ባነንኩ። ምን አስቸኳይ ነገር ኖሮ ነው ያለ ልማዶ በዛሬ ቀን ደጅ ላይ ተቀምጠው ከቢምቢ ጋር ግብ ግብ የገጠሙት?
ቸግሮኝ ጉዳይ ኖረኝ አይመስልህም?
የምን ጉዳይ? ምን ቸግሮት?
የቢምቢ ተስካር ላወጣ ልበልህ። ሰምተሃል? ለደም መጠጣቸው የሚመች ከእኔ ካሮጊቷ የተሻለውን የአንተን ትኩስ ደም ላቀርብላቸው ልበልህ። አንተ ልጅ
ምንም ቀልድና ምሮ አይለይም እማማ ድባቤ።
ደግ አደረኩ።
ቆይ ንገሩኝ ግን በእውነት በሰላም ነው?
በሰላምስ በሰላም ነው። አንዳንድ የማርጀቴን የማውቀው ቀን ሲደበላለቅብኝ ሆኖ እንጂ ያለችኝ ቀን አንዲት ነገር ናት። እሷን ከባከንኳት ደግሞ አዲዮስ።
ለምኑ ነው እማማ ድባቤ?
አይ አንተ ልጅ ልቤ ውስጥ መንገድ መኖሩን ረስተው ነው።
እሱ እኮ ታዲያ ገና አንድ ወር አለዎት እማማ ድባቤ።
ገና አልከው። የዘንድሮ ቀን ፀሐይ በምስራቅ ወጣች ብለን ልንሞቃት ስናሰፈስፍ ስትጠልቅ መገኘቷን ልብ ማለት አቅቶ ነው። በየቀኑ ካልሰራበት እኮ ቀኑ ቀድሞ ከፊት ነው የሚገኘው። ልጄ አልገባህም? በዚያ ላይ እኩለ ጾም ሊገባ ነው። ከዛ ሳይታወቅ ሕማማት ይገባብኛል።
እና አሁን ከቢምቢ ጋር ጦርነት ገጥመው ደጅ የተቀመጡት ቀኑን ጠልፈው ሊያቆሙት ነው?
ኧረ ወሬ ቀለቡ። አንዳንድ ቀንም አለ ብልጭ የምትልልህ ነገር። አይ በቃ አልተሳሳትኩም፣ ልክ ነኝ።
ምኑን ነው ልክ የሆኑት?
ውሳኔም ከቢምቢ ጋር ጦርነት መግጠሜም።
ምን ሊያተርፉ?
አንተን እንግዲያ ምን ቸግሮኝ ይመስልሃል? አደራ የተባለ ስት ጠባቂ ይመስል በጨለማ ቱሪማን ቱሪማ ማወናጭፈው።
እኮ ምን ፈልገው ምን ቸግሮት ይንገሩኛ።
አንተን አልኩህ እኮ እንዳታመልጠኝ። አሁንም አልገባህም?
በእውነት
እየነገርኩህ እንግዲህ ላስቸግርህ ነው። ነገር እንደምንም አድርገህ ስራ አስፈቅድና ጠዋት የዋሊደር ማንለው የምንሄድበት ቦታ አለን። አዎ ቀድሜ ልነግርህ በተገባኝ፣ ግን አትፍረድብኝ። አንዱን ሳነሳ አንዱን ስጥል ዘረጋው ልጄ።
እንዴ ምንድን ነው ይህን ያህል የተቸገሩበት ጉዳይ እማማ ድባቤ?
እኔማ ምን እቸገራለሁ? ይመርዋንስ ቢሆን መምሬ ሞገሴንስ ቢሆን ዕድሜ ለጠላፊ ሰፈር ሰው አንዱን አደራ በሰማይ አደራ በምድር ብለው እንደ ወጋግራ ይቆምልኛል። ችግር ያንተ ሆነህብኝ እንጂ።
ኧረ አልገባኝም እማማ ድባቤ።
እኔ ነገ በወርም ይሁን በ2 ወር በ3ም ይሁን በ6 ወር እመጣ ብዬ ሲሄድ የሰይጣን ጆሮ አባቱ ድፍን ይበልና አንድ ነገር ብሆን አንተ ምን ትሆናለህ?
ኧረ እኔማ ምን እሆናለሁ እማማ ድባቤ፣ ስለዚህ ማማሰብ የለብዎትም። ሕፃን ነኝ እንዴ?
እንዴት ነው የማላስበው? ሰው እኮ ሸክላ ነው ሞኞ። እንኳን በአየር ተሻግሮ ፒያሳስ ቢሆን ደርሶ መምጣት፣ እርም ፒያሳ፣ የትም ቢሆን ደርሶ መምጣት በዚህ ጊዜ ቀላል ነው።
እሱስ ልክ ኖት። እና ምን አስበው ነው?
ነገ በጧት የምንሄድበት ቦታ አለን።
የት ነው የምንሄደው?
የትስ ይዤ ብሄድ ታፍርብኛለህ?
እንዴ?
እና እንሂድ ባልኩ መከተል ነው እንጂ ፖሊስ ይመስል የምን ምርመራ ነው? ችግር አለብህ?
አረ ችግርስ የለብኝም። ግን ነገ መስሪያ ቤት የሆነ ሰው ቀጥሬ።
ነገን እንዴትም ብለህ ዝለለው ልጄ። የእኔ አስቸኳይ ነው፣ ከነገ አይዘልም።
ወይኔ እንዴት አባቴ ባረግ ይሻለኛል።
በቃ ታመማ። መታመም ባንተ አልተጀመረ።
ሳልታመም
ታመሃል አልኩህ እኮ አንተ።
እንዴ በፍጹም አቷሽ አላሉኝም።
ግድ የለም የነገን ብቻ ዋሽና ባይሆን የስግደት ለታ ለመምሬ ሞገስ የትናዘዝና ቸብ ቸብ አድርገው 40 ያሰግዱሃል።
አምርረዋል እንዴ?
አንተም ቢገባ ባመረርክ። ቤት ንብረት ጥሎ ርቆ መሄድ ስሜቱ እንዴት እንደሆነ ብታውቀው ባልተላዘዝክብኝና ቶሎ እሺ ባልከኝ።
እሺ እማማ ድባቤ፣ የመጣው ይምጣ፣ ከእርሶማ የሚበልጥብኝ ምንም ነገር የለም።
እኮ የሚያምርብህም እሱ ነው። ለማንኛውም በላሁን እሺ ካልክ በጧት ነው የምንወጣው፣ በጊዜ ተኛ። አንቺም በቃ ከሰሉን በደንብ አጠፋፊና ዕቃውን አነሳሺ ድንፈፍ።
በጠዋት ማለት ስንት ሰዓት ነው? 12 ሰዓት።
እና አሁን ለው ሰዓት አደል ችግር አለ?
አረ ችግር የለም፣ ለእርሶ አስቤ እንጂ።
የሰሞኑ ከተማ መፍረስ ደረስኩ ስትል መንገድ ላይ ያስቀራል አሉ። እኔም ትላንት ወጥቼ አይቸው መቅደም ነው የሚሻለን። በጠዋት ከተሳካልን ደግሞ አንተም አረፋፍደን ቢሆን ወደ ስራ ትሄዳለህ።
አይ አንዴ ከቀረውማ መቅረት ነው እማማ ድባቤ።
እሱን እንግዲህ ነግቶ እናየዋለን። በሰላም ያሳድረንና አሁን በልግባ
ሲሉኝ ምን ፈልገው ለምን ከሥራ እስከ መቅረት የሚያደርስ ጉዳይ ገጥሟቸው ይሆን እያልኩ አንዱን ግምት ሳነሳ ሌላውን ግምት ስጥል የስልኬ alarm በለመደችው 11:30 ላይ ስትንጫረር ፈጠን ብዬ ለባብሼ ወጣሁ። እማማ ድባቤ ቀድመውኝ ወጥተው የትልቁን ቤት በረንዳ ተደግፈው ቆመዋል። እንዳዩኝ በረድ ባለና የእሳቸው ባልሆነ የሹክሹክታ ድምፅ
እንዴት አደርክ ወሬ ቀለቡ
እያሉ ወደ እኔ መራመድ ሲጀምሩ እግዚአብሔር ይመስገን እማማ ድባቤ ስላቸው
ቀስ እኛ ነቃም ብለን አርፍዶ የሚተኛ ጎረቤት እንቅልፍ እንዳንነሳ። ከአንተ ከሁሉም ወድልህ እኮ ድምፅህን ሳታሰማ ሹክክ ብለህ ወጥተህ ሹክክ ብለህ የምትገባው ነገር ነው። ስማ ያቺ ነገር አሁን አትገኝም
አሉኝ በዚያው ለሆሳሳቸው። ታክሲ እንድጠራ መፈለጋቸው ስለገባኝ ችግር የለም እማማ ድባቤ አልኳቸው።
ሳልነግርህ መታወቂያ ይዘሃል አይደል? መቼም ያለ መታወቂያ አትንቀሳቀስም።
አዎ ይዣለሁ አልኩና ታክሲ ልጠራ ደወልኩ። ከ15 ደቂቃ ጥበቃ በኋላ ታክሲው መጥቶ የባጤ ቆጡን እያወራን ሄድን። የት ሄድን ይመስልሃል? ትገምታለህ? ልንገርህ። ውልና ማስረጃ። ለምን አልከኝ? እማማ ድባቤ ሊያስደነግጡኝ። ለካ እሳቸው ትላንት ቀደም ብለው በመሄድ ብዙውን ነገር ጨርሰው የቀረው ፊርማ ብቻ ነበር። እሱም የኔ ፊርማ።
ወሬ ቀለቡ ና በል ያውልህ አንብብና ፈርም፣ ሁሉም ነገር አልቆልሃል
አሉኝ። ግራ እየተጋባሁ የውል ወረቀቱን ተቀብያቸው ስመለከት በድንጋጤ ወረቀቱ ከእጄ አምልጦኝ ወደቀ። እንደምንም ተንደፋድፌ አንስቼ ዓይኔ የሚያየውን ነገር ባለማመኔ ደጋግሜ ያነበብኩት። ውል ሰጪ ድባቤ ደመቀ፣ ውል ተቀባይ ምትኬ መንበሩ ይላል እና በደነግጥ ትፈርድብኛለህ? እማማ ድባቤ በቤትና ንብረታቸው ወኪል አድርገው ሾሙኝ። ከዚህ በላይ ጉድ መሰራትና መደንገጥ እስከ የት ይመጣል? ተፈራርመን ጨርሰን ስንወጣ እማማ ድባቤ አልኳቸው።
ወየ ወሬ ቀለቡዬ፣
እኔ የምለው ያቺ ልጅ አንድ ሳምንት ጊዜ ስጡኝ ብላ በዚያው ጠፋች እንዴ ስላቸው ገርመም አድርገው አይተውኝ ወደፊት እየተራመዱ
የእኔ ድርሻ ልቤ የተሰማውን ማድረግ እንጂ ሌላው ሰው የኔን ልብ እንዲሰማው ማድረግ አይደለም ልጄ። ከፍቼላት ካልገባችበት ችግሩ የራሷ ነው።
ቢያንስ ግን መደወል አልነበረባትም?
መደወልማ ደውላለች።
ደውላለች? መቼ?
አንተ ደግሞ ጀመረ። እስቲ መንገድ ላይ እንዳታስጮኸኝ ቤታችን እንድረስ።
ለወሬ ሞትኩ ለበቀዳዳ ስታጮልቅ 15ኛ እንዳያረጉ ማለቴን ረሳኸው?
ብለውኝ በጸጥታ ሲራመዱ የሚሉት ስለገባኝ በዝምታ ተከተልኳቸው። አንተስ እንዴት ነው? ገብቶሃል አይደል? ከገባህ በልቸር ሰንብትልኝ።
በቃ subscribe አላደርግም ማለታችሁ ነው እንዴ? አድርጉ እንጂ። Subscribe ማለት ይህን ያህል ምን ከባድ ነገር ሆኖ ነው እንዴ? Subscribe አድርጉ በቃ።